የአንቺ ስራ ነው ስትጀመር የሁሉ ጠንቋይ ቤት ወስደሻት ምናምን።
ምን አገባ ስለሱ? ይመለከታል? ስለሱ አይመለከትም።
ወሰድሻት ሲጀመር?
ስለሱ አይመለከትም።
መንቀሳቀስ አልችልም። የታመምኩኝ ነው ያለሁት። ሽንት ቤት ራሱ ለመሄድ እህቴ ናት የምታግዘኝ። በጣም አሞኝ ነው ያለሁት።
ጽንሱ ደህና ነበር። በእርግጥ ሐኪም ቤት ሄደን ጽንሱ ደህና ነበረ። ከዛ በኋላ መድኃኒት ከየት እንዳገኘች አላውቅም። መድኃኒት ለካ ቅማ ነበረ። ያ መድኃኒት ጽንሱ fail እንዲያደርግ አደረገው ማለት ነው። ጽንሱ ወረደ። እኔ ደግሞ ያው እንደዚህ እንትን ሲያደርጋት እስቲ እንደ አማራጭ ይሆናል ብዬ ሰው ሳማክር ለምን አዋቂ ቤት አትወስጃትም እዛ መፍትሄ ያደርጉላታል ብሎ የሰው ምክር ሰምቼ ማለት ነው። አዋቂ ቤት ማለት ጠንቋይ ቤት ማለት ነው። እና እዛ ወስጄ አንዳንድ የባህል መድኃኒቶች ቅጠላ ቅጠሎች እንደዚህ ብቻ አድርገውላት እሱ ምንም መፍትሄ አልሰጣትም። ያው አሁን እንደምታያት በቃ መቆም አትችል፣ መነሳት አትችል።
የአንቺ ስራ ነው ስትጀመር የሁሉ ጠንቋይ ቤት ወስደሻት ምናምን።
ምን አገባ ስለሱ? ይመለከታል? ስለሱ አይመለከትም።
ወሰድሻት ሲጀመር?
ስለሱ አይመለከትም። ይበላት እያልከታ እንደ ያለው
እንደዚህ የምትል ከሆነማ ይበላት፣ እንደውም ማለት ይገባታል።
ይበላት።
አዎ።
ምን እያልክ ነው? አሁን ያመጣችው ባህሪ ነው ይሄ ባህሪ። እኔ አሁን አንተ የምጠይቅበት ምክንያትም ይሄ ነው። በቃ አሁን ያመጣችው ባህሪ ነው። አዲስ ከሆነ ጊዜ ወዲህ 4-5 ወር ወዲህ ሌሊት ሌሊት የተነሳች ትሄዳለች። የአንተ በር ይከፈታል፣ መብራት ይበራል። ስለዚህ ለምንድን ነው የማልጠይቅህ ነው የምታውቀው ጉዳይ አለ ከአንድ ጉዳይ በቃ እህቴ እኔ በምን አይነት case ላይ እንዳለች እኔ የማውቀው ጉዳይ የለም እስካሁን። ይሄንን ደግሞ በደንብ አድርጌ አጣራለሁ። አሁን የምታውቀውን ነገር ንገረኝ ነው ማለት ወደ ጸብ አትውሰደው። ወደ ጸብ ከሄድክም ደግሞ ችግር የለም በቃ።
እኔ ጋር ትመጣለች ወደ 9 ሰዓት አካባቢ ሌሊት ላይ።
መክሊት ትመጣለች አንተ ጋር ሌሊት?
አዎ ትመጣለች። ይሄን ነገርም ያው ራሷ ፈቅዳ ወዳ ነው ከኔ ጋር
ለባብሳ ምናምን የምትመጣው ወደ አንተ ነው እንጂ ወደ ሌላ ቦታ አይደለም።
ያው እኔ ጋር ነው የምትመጣው። ሀቁን ለመናገር እኔ ጋር ነው የምትመጣው። በር ታንኳኳለች፣ ትገባለች። ከዛን ያው አቅፋኝ ምናምን ዳንዬ ምናምን እያለችኝ ያው ስማኝ ያው ግንኙነት እናደርጋለን። ይህንንም ደግሞ ራሷ ወዳ ፈቅዳ ነው የምናደርገው።
ማለት ግንኙነት እናደርጋለን
ማለት ያው ወንድና ሴት የሚያደርገውን እናደርጋለን ሁለታችን። እንደ ፍቅረኛዬም እንዳልል ብዙ ቀን ቀን አንገናኝም። የምትመጣው በቃ እወዳለሁ ምናምን የምትለኝ በዛን ሰዓት ብቻ መታ ነው። አዎ ሌሊት ሌሊት ላይ ብቻ ነው የምትመጣው። ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን።
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
የካርሽ ነው
ያማል እንዴ? ያማል። አንተ ጤነኛ ነህ?
አታስታውሽ? ፎቶ ስንነሳ ፎቶን ካየሽ ታምኛለሽ?
ኧረ በኢየሱስ እኔ ምንም ማስታውሰው ነገር የለም። እኔ እንዴት ካንተ ጋር እገናኛለሁ? እንዴት አንተ ቤት እሄዳለሁ?
ታሪክ የፈጠርኩት እኔ ነኝ። አታስታውሽም? ፎቶ ስንነሳ ገብተሽ ዳንስ ስንደንስ አታስታውሽም? ምንም አታስታውሽም?
ዳንስ ላይም ደርሰዋል። አይተካል እንግዲህ ዳንስ ላይ ደርሰዋል፣ ስንት ነገር ላይ ደርሰው፣ እኔ ግን ምንም አላውቅም።
እውነት ጤነኛ አይደለም።
ቪዲዮን እና ፎቶን ብታይ ታምኛለሽ ማለት ነው።
እኔ ምንም ማስታውሰው ነገር የለም።
የሚያሳየው እሱን ነው። ነፍሰ ጡር መሆንሽን ነው የሚያሳየው። ኧረ ወይኔ ደም እየፈሰሳት እኮ ነው። አሁን ያመጣችው ባህሪ ነው ይሄ ባህሪ። እኔ አሁን አንተ የምጠይቅበት ምክንያትም ይሄ ነው። በቃ አሁን ያመጣችው ባህሪ ነው። አዲስ ከሆነ ጊዜ ወዲህ 4-5 ወር ወዲህ ሌሊት ሌሊት የተነሳች ትሄዳለች። የአንተ በር ይከፈታል፣ መብራት ይበራል። ስለዚህ ለምንድን ነው የማልጠይቅህ ነው የምታውቀው ጉዳይ አለ ከአንድ ጉዳይ በቃ እህቴ እኔ በምን አይነት case ላይ እንዳለች እኔ የማውቀው ጉዳይ የለም እስካሁን። ይሄንን ደግሞ በደንብ አድርጌ አጣራለሁ። አሁን የምታውቀውን ነገር ንገረኝ ነው ማለት ወደ ጸብ አትውሰደው። ወደ ጸብ ከሄድክም ደግሞ ችግር የለም በቃ።
እኔ ጋር ትመጣለች ወደ 9 ሰዓት አካባቢ ሌሊት ላይ።
መክሊት ትመጣለች አንተ ጋር ሌሊት?
አዎ ትመጣለች። ይሄን ነገርም ያው ራሷ ፈቅዳ ወዳ ነው ከኔ ጋር
ለባብሳ ምናምን የምትመጣው ወደ አንተ ነው እንጂ ወደ ሌላ ቦታ አይደለም።
ያው እኔ ጋር ነው የምትመጣው። ሀቁን ለመናገር እኔ ጋር ነው የምትመጣው። በር ታንኳኳለች፣ ትገባለች። ከዛን ያው አቅፋኝ ምናምን ዳንዬ ምናምን እያለችኝ ያው ስማኝ ያው ግንኙነት እናደርጋለን። ይህንንም ደግሞ ራሷ ወዳ ፈቅዳ ነው የምናደርገው።
ማለት ግንኙነት እናደርጋለን
ማለት ያው ወንድና ሴት የሚያደርገውን እናደርጋለን ሁለታችን። እንደ ፍቅረኛዬም እንዳልል ብዙ ቀን ቀን አንገናኝም። የምትመጣው በቃ እወዳለሁ ምናምን የምትለኝ በዛን ሰዓት ብቻ መታ ነው። አዎ ሌሊት ሌሊት ላይ ብቻ ነው የምትመጣው። ያው ስትመጣ ልብሷን መታ ትስመኛለች፣ ልብሷን ታወልቃለች። ከዛ በኋላ ወደ ግንኙነት እንገባለን።
እኔ እህቴ ምንም ማስታውሰው ነገር የለም። እውነት እግዚአብሔር እኔ እሺ ምንድነው የተነገረ ያለው?
እየካድሽ ነው?
ያማል እንዴ? ያማል?
የምርሽ ነው?
አንተ ጤነኛ ነህ?
አታስታውሽ? ፎቶ ስንነሳ ፎቶን ካየሽ ታምኛለሽ?
ኧረ በኢየሱስ እኔ ምንም ማስታውሰው ነገር የለም። እኔ እንዴት ከአንተ ጋር እገናኛለሁ? እንዴት አንተ ቤት እሄዳለሁ?
ታሪክ የፈጠርኩት እኔ ነኝ። አታስታውሽም? ፎቶ ስንነሳ ገብተሽ ዳንስ ስንደንስ አታስታውሽም? ምንም አታስታውሽም?
ዳንስ ላይም ደርሰዋል። አይተካል በዛ ሌሊት እንግዲህ ዳንስ ላይ ደርሰዋል፣ ስንት ነገር ላይ ደርሰው፣ እኔ ግን ምንም አላውቅም።
እውነት ጤነኛ አይደለም። እኔ እንጃ
አይደለም። ቪዲዮን እና ፎቶን ብታይ ታምኛለሽ ማለት ነው።
እኔ ምንም ማስታውሰው ነገር የለም። አንቺ የምትይኝ እህቴ የምትይኝም አንተ የምትለው ነገር ምንም ነገር ማስታውሰው።
እንዴት ነው ማታስታውሰው?
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ዛሬ የምገኘው በነ ሩትና በነ መክሊት ቤት ነው። እንግዲህ ሩት ጋር ደውዬላት ነበር። ደውዬላት እንግዲህ በተደጋጋሚ ቤታቸው መምጣት ፈልጌ ነበር፣ ቤታቸው እዚህ ማለት ነው። ቪዲዮ መስራት ፈልጌ ነበር። ነገር ግን መክሊት ጥሩ ሁኔታ ላይ ስላልነበረች እንኳን ቪዲዮ ለመስራት ቀርቶ ለመጠየቅም አይመችም ነበር። Normally ያው ከቪዲዮ ውጪ እኔም ለመጠየቅ ለመምጣት ሞክሬ ነበር። ሩት እንዳልመጣ ከልክላኝ ነበር። ምናልባት እሱንም ታስረዳን ይሆናል ለምን እንደዛ እንደከለከለችን። ግን እዚህ ስመጣ መክሊትን እንግዲህ እንደዚህ ቀደም ብላ ነው ያገኘናት። ምንድን ነው ጋደም ያለችበት ምክንያት ብለን ጠይቀን ነበር። አንደኛዬን ቪዲዮ ላይ አብራራላለሁ፣ ሁለት ያላወራም ነበር ያለችው። ትንሽ ሩትም ተረባብሻለች፣ ቆጣ ቆጣ ሲላት ነበርና በመጀመሪያ ደረጃ ከነሱ ጋር ሰላምታ ልለዋወጥና ስለተፈጠረው ጉዳይ የምናወራ ይሆናል። ለእናንተም እናሳውቃችኋለን ባልናችሁ መሰረት እዚህ ቤት ተገኝተናል። ያለውን ነገር በደንብ እናሳውቃችኋለን። ይህን ቪዲዮ እስከ መጨረሻው አብራችሁ ይህን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት እናሳስባለን። በመጀመሪያ ደረጃ መክሊት እንዴት ነሽ?
ደህና ነኝ። አሞኛል።
ራስሽን አሞሽ ነው ሻሻሽ?
አዎ ህመም ላይ ነኝ። መነሳት መንቀሳቀስ አልችልም። ታምሜ ነው ያለሁት።
መንቀሳቀስ አልችልም ነው ያልሽው?
አዎ መንቀሳቀስ አልችልም። የታመምኩኝ ነው ያለሁት። ሽንት ቤት ራሱ ለመሄድ እህቴ ናት የምታግዘኝ። በጣም አሞኝ ነው ያለሁት። ታምሜያለሁ።
ሩት እንዴት ነሽ? እስኪ ያዥውና ያሉትን ነገሮች ብትነግሪኝ።
ያው እህቴ ጥሩ ሁኔታ ላይ አይደለም ያለችው። እኔም ያው በሷ ሁኔታ በጣም ተረብሼ ተጨንቄ ነበረ። አሁን ግን ትንሽ ደህና ናት፣ መለስ ብሎላታል። ሆስፒታል ነው ሰሞኑን የከረምነው እና ያው በተፈጠረው ነገር የዛን ቀን ወድቃ ነበረ እና ደም ፈሷትም ነበር። ጽንሱ ደህና ነበር። በእርግጥ ሐኪም ቤት ሄደን ጽንሱ ደህና ነበረ። ከዛ በኋላ መድኃኒት ከየት እንዳገኘች አላውቅም። መድኃኒት ለካ ቅማ ነበረ። ያ መድኃኒት ጽንሱ fail እንዲያደርግ አደረገው ማለት ነው። ጽንሱ ወረደ። እና በዛ ምክንያት ደም ብዙ ደም ራሱ ፈሷታል። በጣም በቃ መቆም አትችልም፣ መንቀሳቀስ አትችልም። ብቻ ችግር ውስጥ ናት ያለችው። እና እኔ ደግሞ ያው እንደዚህ እንትን ሲያደርጋት እስቲ እንደ አማራጭ ይሆናል ብዬ ሰው ሳማክር ለምን አዋቂ ቤት አትወስጃትም እዛ መፍትሄ ያደርጉላታል ብሎ የሰው ምክር ሰምቼ ማለት ነው። አዋቂ ቤት ማለት ጠንቋይ ቤት ማለት ነው። እና እዛ ወስጄ አንዳንድ የባህል መድኃኒቶች ቅጠላ ቅጠሎች እንደዚህ ብቻ አድርገውላት እሱ ምንም መፍትሄ አልሰጣትም። ያው አሁን እንደምታያት በቃ መቆም አትችል፣ መነሳት አትችል።
ሽንት ቤት ራሱ እኔ ነኝ እንትን አድርጌ የምወስዳት። እና ብቻ ያለችበት ሁኔታ በጣም እችን የመሰለች እህቴ አንድ ቀን እንኳን አሟት አያውቅም። የሚገርም ነገር እኔ ችግር የለውም ነበር። እኔ የእህቴ ልጅ እንደራሴ አድርጌ እኔ አሳድገው ነበር ሁላ እንትን ባይል ደስ ይለኝ ነበረ። እሷ እንዲህ ከምትሆንብኝ፣ ምክንያቱም ዘር ነው የምታመጣልኝ። አሁን እኔ ትንሽ እንትን ያለኝ ሳታቅ ምንም ነገር ሳታቅ አይምሯ እንደዛ በቃ ሳያቅ እንዳልከኛ እንትን ይሄ ምንድነው በእንቅልፍ ልብ ይከሰታል ምናምን ያሉት ነገር ለወደፊትስ ጭንቅላቷ ጤነኛ ይሆናል ወይ እንዴት ትሆናለች የሚለው ራሱ በጣም ነው ያሳሰበኝ። የሚገርምክ እና እኔ ራሴ በጣም ተጨንቄ ነው ያለሁት። አሁን ጤንነቷ በጣም ነው እያሳሰበኝ ያለው። በዚህ ሁኔታ እስከ መቼ ነው የምትቀጥለው የሚለውን በጣም ጭንቀት ላይ ነኝ ያለሁት። ለምን መንቀሳቀስ አትችልም።
የዛ ቀን ደም ፈሷት ነበር እንግዲህ faint ስትበላና already እሱ ራሱ በራሱ effect አለው። Already ነፍሰ ጡር ስለሆነች ደም ከፈሰሳት እሱ ራሱ በቀጥታ ልጁን damage ሊያደርግ ይችላል። እሱ ሆስፒታል ስትሄድ እሱን ነገር እንዴት አረጋችሁት ያኔ?
አዎ የዛን ቀን ደም ፈሷት ነበርኩ፣ ግን ስትመረመር ጽንሱ ሰላም ነው ተባለ ማለት ነው። ጽንሱ ሰላም ነው treat እናረግላታለን ተብሎ እያለ እሷ ከየት እንዳገኘች መድኃኒት አናውቅም። ብዙ መድኃኒት ቅማ ነበረ ወስዳበት ነበር ማለት ነው። ከዛን የማይቋረጥ ደም መፍሰስ ጀመረ። ከዛ check ሲያደርጓት ጽንሱ ሙሉ ለሙሉ fail አድርጓል ወርዷል አሉ። ከዛ በጣም ብዙ ደም ስለፈሰሳት ራሱ በጣም ነው እንትን ያለችው የተጎዳችው ማለት ነው። ከዛን የ treat እያደረጓት ይሄ የቀረ ደም ውስጧ ላይ ህመም ይፈጥራል ምናምን ብለው ደግሞ መጠረግ አለበት እንደዚህ ብለው ጠርገዋት ምናምን ብቻ ከዛ በኋላ ወደ ቤት መጣን ማለት ነው። ከመጣን በኋላ ነው ሳያት ምንም በቃ እየተልፈሰፈሰች ሄደች። እንደ ድሮ መቆም አትችልም። በቃ እንትን አለች ማለት ነው። ከዛ ረቺ ልጅ የሆነ ነገር ሳትሆን አትቀርም፣ የተሰራባትም ነገር ሊኖር ይችላል። ለምን አዋቂ ቤት አትወስጃትም? እንደዚህ እንደዚህ ሲሉኝ እኔ ደግሞ የጠቀምኳት መስሎኝ ወደ ያሉኝ ቦታ በሰው አማካኝነት ሄድኩኝ። እዛ ባሉት መሰረት የሚጠጣ ምናምን እንደዚህ ሰጠኋት። አሁን እንደምታያት በቃ ተልፈስፍሳ ነው ያለች፣ መቆም አትችልም። ያችን የመሰለች ልጅ ማለት ነው።
መቆም የማትችልበት ምክንያት አዋቂ ወይም ሄዷ
እንደዛ ነው የሚመስለኝ። እንግዲህ አዎ እኔ የእሱ case ነው ብዬ ነው የማስበው።
አንቺ በጣም ጥሩ ሴት፣ ጥሩ ታላቅ እህት ነሽ። ለእሷም ለሁሉም ሰው አርአያ መሆን የምትችይና እንዴት ድፍረቱን ብታገኝ ነው እዛ እንዴት ጠንቋይ ቤት ይዘሻት ትሄጃለሽ? ለእሷ አታስቢም? እንዴት ማለት እኔ አሁን እንደዚህ ስትኝ አለማመንም አለ። ከአንቺ አልጠበቅኩትም ብቻዬን።
ምን ላድርግ ብለህ ወንድሜ ሚኪ፣ ማለት ጨንቆኝ እኮ ነው ያለችበት ሁኔታ ልክ አልሆን ሲል ያው የአካባቢውም ሰው ብዙ ሰው እየመጣ ሊጠይቃት ሲመጣ ኧረ ይሄ እንደዚህ ሆናለች፣ የተደረገባት ነገር ይኖራል እንደዚህ እያሉ ብቻ ሀሳብ ምክር ይሰጡካል። እና ለምን እንትን አትይላትም፣ ችግር እኮ የለውም፣ ቅጠላ ቅጠል ነው የሚሰጧት መድኃኒት ነው እንደዚህ ብለው እኔ አሁን ለእሷ ያሰብኩ መስሎኝ ነው። ቦታ ትጎዳለች እንደዚህ ትሆናለች ብዬ አይደለም። እኔ ለእሷ ከማዘን ከማሰብ አንፃር ነው እንደዛ ያደረኩት። ግን የጠቀምኳት መስሎኝ አልጠቀምኳትም፣ ጎድቻት ነው ያለሁት ይኸው። ምክንያቱም ቢያንስ ያኔ ደም ቢፈሳትም እንትን ያው ደም መፍሰሱ ቢያደክማትም ቆማ ነው የመጣችው። ያን ያህል እንደዚህ አልሆነችም ነበር። ግን አሁን ከዛ በኋላ ነው እንደዚህ የባሰባት ማለት ነው። እኔ ምን እንደሆነ ብቻ አላውቅም። ማለት ጤነኛ ሆና ተፈጥራ ያችን የመሰለች ልጅ እኔ ጠቀምኳት ብዬ እህቴን በራሴ እጅ በመጉዳቴ በጣም ነው የማዝነው። እውነቱን ስነግርህ ማለት ነው። በጣም በቃ ማለት በራሴ ራሱ ተጸጸትኩኝ። አንዳንዴ ወጣት ሆነክ እንደዚህ የሰው ምክር እንደዚህ አይነት ነገር መስማት ለካ እንደዚህ ጉዳትም አለው። እንደዚህ ነው እንደዛ ነው ሲሉ እውነት ይመስልህና በዛ ሰዓት ማለት በተያዝክበት ጭንቀት ላይ እንደ መፍትሄ ትቆጥረዋለህ ያንን ነገር ማለት ነው። እና እኔ ያው መፍትሄ ያገኘው ለእህቴ ብዬ ነው እንደዛ ያደረኩት እንጂ እንደዚህ የባሰ አሳስሬ አስቀምጣታለሁ ብዬ አላሰብኩም። ግን ያው ስርስር ብላ እጇ ማይንቀሳቀስ እግሯም በቃ እንትን ብላ ነው ያለችው። ተጎድታለች በጣም። እኔ እንዴት እንደማረግ ራሱ አላውቅም እውነቱን ስነግርክ። እሺ ተከራዩ ያው አለ መኖር እዚሁ ግቢ ነው ያለው፣ ግን ወደኛ አልመጣም እስካሁን። ያው አንዱ ሁለት ቀን ጠይቋታል፣ ግን ያው በዚህ case ነው ብዙ ያወራነው እንጂ መጀመሪያም አንቀራረብም እኮ። እና እሱ ደግሞ እሱ ወዳው ምናምን እንደዚህ ሄደች መስሎት ነበረ በሰዓቱ። ግን ሳትወደኝ ለካ በእንቅልፍ ልብ ለተከሰተ ነገር እንደሰማኸው ያኔ እኔ አይመለከተኝም፣ እኔ በቃ አልፈልግም፣ ጭራሽም ምንም በቃ አላውቅም። እሷም ስለ እኔ የምታውቀው ነገር ስለሌለ እኔም ምንም የማውቀው ጉዳይ የለም ብሎ በቃ normal ሆኖ ነው እየተንቀሳቀሰ ያለው ማለት ነው። እና በዚህ ሰዓት ምንም በቃ treat ም አያደርጋትም። በቃ 2 ቀን ነው መጥቶ የጠየቃት ራሱ መጥቶ ጠይቋት ሄደ። ግን በቃ አይመለከተኝም፣ ምንም ለማታስታውሰው ነገር እኔ ወዳኝ እወድሃለሁ እንደዚህ እንደዚህ ስለኝ ስለነበረ እኔም ከልቤ ነበር በሰዓቱ እንትን ያልኳት የቀረብኳት። ግን ምንም ለማታስታውሰው ነገር እኔ ምንም የሚመለከተኝ ነገር የለም ብሎ በቃ ያው ገሸሽ ብሎ ነው ያለው። እኔ ግን በሱ ምክንያት እህቴ እንዲህ በመሆኗ ዋና ምክንያቱ እሱ ነው። ምክንያቱም በእንቅልፍ ልቧም እየወጣች ብትሄድ እሱስ ቢያንስ ለእኔ እንዴት አያሳውቀኝም በሰዓቱ አይደለ? ብቻ የተወሳሰበ ነገር ነው ሁኔታው። እኔ ራሱ ምን እንደምል ራሱ ግራ ገባኝ እኮ እንዴት በቃ ማለት እንደዚህ ነው ብዬ ፍርድ ለመስጠት ራሱ ተቸገርኩ። የሚገርምክ የእሷ ደግሞ እንዲህ ሁኔታ እንዲሆና መቀመጧ ራሱ በጣም በቃ ማለት እኔ እስከ መቼስ እንደዚህ ሆና እንደምትቀመጥ ራሱ ነው ያልገባኝ። እና በጣም በቃ አሳሳቢ ሁኔታ ላይ ነው ማለት ሁለታችንም ያለ ነው። ምን እንደምልክ አላውቅም።
ታስጠሪልኛለሽ?
ማን እሱን አሁን ስጠራው እሺ ብሎ የሚመጣ ይመስልሃል?
እስኪ ሞክሪልኝ። ሚኪ መጥቷል ወይ በይ ፕሮግራም አቅራቢ።
እስቲ ልሞክር እንጂ ያው ባለፈውም ጠርተነው እንደዛ ስለተፈጠረ እሺ ማለቱን እርግጠኛ አይደለሁም።
እምቢ ካለ ጥሪኝና ወይ እንትን እንላለን።
ልሞክር። እሺ እስቲ
እንግዲህ ዳኒ እንዴት ነህ? ሰላም ነው?
ደህና ነኝ።
እስቲ ስለተፈጠረው ነገር አውራ። እንግዲህ ባለፈው የማይሆን ደስ ደስ የማይሉ ቃላቶችን ነበር ስታወራ የነበረው። እርግጠኛ ነኝ በዛ ነገር እንደተጸጸትክ፣ ምናልባት ያው ያሰብከው ሆነልህ። ልጅ አይደል ልጅ አልፈለክም። ያው እንግዲህ ልጁ ወረደ። የምትፈልገው ይሄን ነበር።
እኔ ልጅ አልፈለኩም ማለት አልነበረም መጀመሪያ። ግን ደግሞ ይሄ ነገር እሷ ሳታውቅ እንደሆነ ካወቅኩኝ በኋላ ምንም ደስ አላለኝም እንጂ ልጅ አልፈለኩም ማለት አልነበረም። ግን ደግሞ እሷም ያው አውርተንበት እንትን ማለት እንችል ነበር። ግን ደግሞ ፈጥና ልጁን አስወረደችው እና እኔ ልጅ አልፈልግም ማለት አልነበረም። አሁን ግን ሆኗል። አንዴ ምንም ማድረግ አንችልም።
ምንድን ነው የነበራችሁ ነገር? ያኔ በእንቅልፍ ልቧ ስለተፈጠሩት ነገሮች እርግጠኛ ነኝ በነዛ 4 ወራቶች ላይ በጣም ብዙ ክስተቶች ይከሰታሉ። ስለነዛ ክስተቶች ብንነግረኝ።
እርግጥ የዛኔ የምናወራቸው ነገሮች በዛ ሰዓት ስትመጣ አንዳንዴ በእርግጥ ግራ ይገባኛል። ለምንድነው ቀን የማታወራኝ? ግን ደግሞ ማታ ደግሞ መታ ለምንድነው ያን ነገር ከኔ ጋር የምትፈጽመው ምናምን ብዬ አስባለሁ። እና ጠይቃታለሁ ወይ ፍላጎት ኖሯት ይሁን ወይ ምናምን ብዬ ስጠይቃት እሺ ወደ የወደፊታችን እናውራ እስቲ ምናምን ተባብለን እናወራለን አንዳንዴ። እና እንደምንጋባ ወደፊት ተጋብተን ጥሩ ህይወት እንደምንኖር ምናምን እንደዚህ እናወራ ነበር ማለት ነው። ግን ደግሞ በመሃል ይሄ ነገር ተፈጠረ።
ምንድን ነው አንተ አሁን ሀሳብህ?
እኔ እንጃ፣ እኔ ግራ ነው የገባኝ ማለት በእርግጥ ያኔ እንደዛ ሳወራ ማንም ቢሆን በእኔ ቦታ ማንም ቢሆን ይናደዳል፣ ይበሳጫል። ለምን እሷ ሳታውቅ ያን ሁሉ ነገር ከኔ ጋር አድርጋ አሁን ደግሞ አላውቅም ስትለኝ እና ደግሞ በእንቅልፍ ልቧ መሆኑን ሳቅ በጣም ተናድጃለሁ። ግን ደግሞ ምንም ማድረግ አልችልም። በእርግጥ ከዛ በኋላ አውርተን እንደምንም ብለን ወይ ደግሞ መፍትሄ እንፈጥር ይሆን ነበር። ግን ደግሞ አሁን እሷ ፈጥና ራሷ ላይ እርምጃ ወሰደች፣ ልጁንም አስወረደች። እንግዲህ እኔ አሁን ተጠያቂ አይደለሁም፣ ምንም ማድረግም አልችልም።
ምናልባት ስለዚህ ጉዳይ የምትይኝ ነገር አለ?
እኔ ማለት አሁን ያው ለመረጋጋት ሞክሬ ነው ለእህቴም ስል እያወራሁ ያለሁት። ግን እሱ የሚላቸው ቋንቋዎች አሁንም ቢሆን ትክክል አይደሉም። ምክንያቱም እኔ በቃ እያወራው ያለው ነገር ትክክል አይደለም። አሁንም ቢሆን ቢያንስ እቺ ልጅ ልትጎዳም እንዲህ ልትሆን የቻለችው በሱ ምክንያት ነው። በእንቅልፍ ልብም ይሁን በምንም ይሁን አብሯት ግን አንሶላ ተጋፏል አይደለ? አብረሃት ያሳለፍከው ጊዜ ቀላል አይደለም። አውቃም ይሁን ሳታውቅም ይሁን ግን በቃ በርህን ስታንኳኳ ከፍታልሃለች አይደለ? ስለዚህ አሁን እያወራክ ያለው ነገር ትክክል አይደለም፣ እውነቱን ስነግርክ። ምክንያቱም አንተ እህት ሊኖርክ ይችላል፣ የተለያየ ነገር በቃ ማለት እህት ብቻ አይደለም። እህት ከአንደኛ የተወለድከው ከሴት ነው፣ ሁለተኛ የአክስቶችክ ምናምን ሴቶች ናቸው። በቃ ዞሮ ዞሮ ስለዚህ ከሴት ተፈጥረክ እኔ አይመለከተኝም እኔ እንደዚህ ምናምን የምትለው ነገር ይሄ ደስ አይልም፣ እውነቱን ስነግርክ። እና እንዲሆና እያየሃት ራሷ አተሳዘነ። እንደው ያ ሁሉ ነገር ተፈጥሮባት ራሱ እኮ አንድ ቀን ነው ሁለት ቀን ነው መተህ ያየሃት ራሱ ዞር ብለህ እንኳን ምን ሆነች እንዴት ሆነች ብለህ ራሱ check አላረካትም። ካንተ አይጠበቅም ይሄ በእውነት በጣም ነው ያዘንኩብክ፣ እውነቱን ስነግርህ በጣም ማለት ነው። እህቴ ደግሞ በአንተ ምክንያት እንዲሆና በመቀመጧ በጣም ነው ማዝነው። እና እንግዲህ እግዚአብሔር እህቴን ምሕረቱን እንዲልክላት ጸልዩልኝ። ሌላ ምን እንደምል አላውቅም። እንግዲህ ይሄን ለራሴ ራሱ ግራ ገብቶኝ ነው ያለሁት።
መክሊት፣ ምናልባት አንዳንድ ያልተመለሱልሽ ጥያቄዎችም ሊኖሩ ይችላሉ። በተለይ ደግሞ በዳኒ ጉዳይ ዳኒ የምትጠይቂው ነገር አለ ወይ ደግሞ ስለ ዳኒ ማውራት የምትፈልጊው ነገር አለ?
እኔ ስለ ዳኒ ምንም ነገር ማውራው ነገር የለም እና ባለማወቅ ነው በእንቅልፍ ልብ የተባልኩኝ ነው። ለሱ ምንም አይነት ስሜት የለኝም። ምንም አይነት ነገር ራሱ አሁንም ሳየው በጣም ነው የሚያስጠላኝ። እኔ ምን ልበል፣ እንደዚህ ሳይታወቅ ነው የተፈጠረው ሁሉ ነገር እኔ ባለማወቄ ነው። ያው በራሴ ነው በጣም ነው ማዝነው። እሱም ደግሞ እንዴት እኔ ለማውራት ግዴታ ማታ ማታ ብቻ ሲሄድ ነው የሚያወራኝ፣ እዛው ማገኛት ምናምን ብሎ ያወራል። ምናልባት እንኳን ቀን ላይ ሲያየኝ ማስታወስ ነበረበት። ማለት እች ልጅ ለምንድን ነው ማታ ማታ ብቻ የምትፈልገኝ፣ ቀንስ ለምንድን ነው ማታወራኝ ብሎ በግድም ሆኖ ቀን ቢያወራኝ ኑሮ ወይ የተወሰኑ ነገሮች ይመጡልኝ ነበር። ግን እሱ ከነጭራሽ አንዳንዴ ነው አለኝ። እሱ እውነት የሚወደኝ ከሆነ፣ የሚያፈቅረኝ ከሆነ፣ እውነት የሚፈልገኝ ከሆነ ለእኔ ብዙ መስዋዕትነት ያደርግልኝ ነበረ። ግዴታ ማታ ማታ ነው እኔ ጋር የምትመጣው፣ ቀን አታውራኝም አለ። የሚወደው ሰው ከሆነ ግዴታ ማታ ጠብቆ እኔን አያወራኝም። 24 ሰዓት ሙሉ ሲከተል ለምንድን ነው ማናወራው? ለምንድን ነው ማታ ማታ ብቻ ነው የምናወራው ብሎ እኔን መጠየቅ ነበረበት። እኔ ራሱ ባላወራ በግድ ይዞኝ ንገሪኝ ችግርሽ ምንድን ነው ብሎ ማውራት ነበረበት። እሱ በጣም ጥፋተኛ ነው ያልኩኝ ነው። እኔስ እሺ ባለማወቄ ነው ምን እንደሆንኩኝ ስላላወቅኩት ነው። እና በጣም ነው ማዝንበት እሱ ላይ። ሌላ ምንም የሚል ነገር የለኝም ከዚህ ውጪ።
ዳኒ፣ ያንተን ሀሳብ ብትነግረን።
እኔ አሁንም እንደምትሰማት ነው፣ ያው ሳየው ራሱ ያስጠላኛል እያለች ነው። እውነታው እሷ ራሷ እየተናገረች ነው ማለት ነው። እንደዚህ የምትል ከሆነማ ይበላት፣ እንደውም ማለት ይገባታል።
ይበላት።
አዎ።
ምን እያልክ ነው እንዴ? የሚለውን አሰማውም እንዴ? ይበላት እኮ ነው እያለ ያለው እህቴ።
አንተ ስነ ስርዓት ያዝ።
ስርዓት አይኖርህም ምን አይነት ሰው ነክ?
እኔ እኮ እናንተን አክብሬ ነው እዚህ ቤት የመጣሁት። እናንተን አክብሬ እኮ ነው እዚህ ቤት የመጣሁት አይደል?
አክብሬ እና አሁን ይበላት እኮ እያልክ ህመሟን እኮ ይበላት
እንደምትሰሚያት
እኮ ስነ ስርዓትህን ያዝ እኮ፣ ስነ ስርዓትህን ያዝ። እዚህ መተህ መሳደብ አትችልም።
በታመመ ሰው ላይ ይበላት ይላል እንዴ? ምን አይነት ሰው ነክ?
እኮ አንተ ስነ ስርዓትህን ያዛ። ለምን የማይሆን ነገር ታወራለህ? እሷ just ያስጠላኛል ነው ያለችው። እዚህ ጋር ደግሞ ታማለች። ስለታመመች እሷ ላይ ደግሞ ማሟረት አትችልም።
ይበላት ይላል እንዴ? ይሄ ሁሉ ያንተ ስራ ነው። እሺ እንዲያርገ ያስቀመጥካት ባለጌ። ምን አይነት ሰይጣን ነህ? በእናትህ ህይወታችን
የአንቺ ስራ ነው ስትጀመር ይሄ ሁሉ ጠንቋይ ቤት ወስደሻት ምናምን።
ምን አገባ ስለሱ? ይመለከታል? ስለሱ አይመለከትም። ስለሱ አይመለከትም። ይበላት እያልከታ እንዲ ያለኸው
እባክህን በቃ አንተም ውጣና ውጣ ውጣ ይሻላል፣ ብትወጣ ይሻላል።
አስወጪው
ባለጌ ምን ይመስላል?
እህቴ አስወጪው።
እንዴ ሰው ቢሆን እሱ ትክክለኛ ሰው ቢሆን በሌሊት 4 ወር ሙሉ ስትሄድ ምንድን ነው ይሄ ነገር ብሎ እንደው እኔን እንኳን ባያማክር ለጎረቤት አያማክርም እንዴ? እንዴ ተወውና እሱ ትክክለኛ ሰው ቢሆን 4 ወር ሙሉ 9 ሰዓት 10 ሰዓት ነው የምትሄድበት አይደለ? ምንድን ነው ይሄ case? እንዲህ እንዲህ ነው። ቀን ደግሞ ሳናግራት አታናግረኝም ብሎም ትክክለኛ ሰው ቢሆን እንደዛ ነበር የሚያደርገው። ባለጌ እንዴ ልጅቷን እንትን ሊላት ብትሞቱላ ያስደስተዋል ይመስለኛል። አንተ ሁኔታው ይበላት ይባላል ግን እንዴ ይበላት።
እንደው
ዝም በይ በቃ ተይ፣ ተረጋጊ።
ቤታችን ለቆ ይውጣ።
እሱማ የት ይቀራል?
እዚህ እንዳይኖር እኔ ማየት አልፈልግም። አስወጪው፣
ይወጣል።
ቤት ፈልጎ እንዲወጣ አድርጊው እባክሽ እህቴ፣ እባክሽ።
በቃ ይወጣል። አንቺ ወደ ራስሽ ተመለሺ። በቃ አሁን ታመሽ ሌላ ጭንቀት አትፍጠሪ ላይሽ ላይ በቃ ተይ፣ ተረጋጊ። በቃ ተይ፣ ራስሽን አረጋጊ። መውጣቱማ የት ይቀርላት? በዚች 2 ቀን ውስጥ ነው የማስወጣው።
ምናልባት ሩት ያው አንቺም እሷን በመንከባከብ እንትን በይ፣ የመጨረሻ የምታስተላልፊልን መልእክት ካለ።
ያው የመጨረሻ ማስተላለፍ የምፈልገው ማለት ቤተሰብ አሁን እዚህ ጋር እኔ እህቴ መጀመሪያ ስትወጣ ወዴት ነው የምትሄደው የሚለውን ሙሉ ለሙሉ አጣርቼ ቢሆን ተከትያት ወጥቼ ቢሆን ኖሮ እውነታውን አውቅ ነበረ በሰዓቱ ማለት ነው። ግን እኔ እውነታውን ሳውቅ ከእህቴ ጋር እንዳልጣላ እንደዚህ ብዙ ነገር እውነታው ማለት እውነታውን ላለመጋፈጥ ብዬ ግን እህቴ እዚህ ደረጃ እስክትደርስ ሆነ ማለት ነው። እና አንዳንዴ የምንጠረጥራቸው ሁኔታዎች ሲፈጠሩ ያንን የጠረጠርነው ቦታ ድረስ በቃ ተጋፍጦ ማየት ማለት ያንን ሰው እነዛን ሰዎች ከችግር ልናድናቸው እንችላለን ማለት ነው። ሁለተኛ ደግሞ ይሄ ለምሳሌ እሷን አሁን ከሐኪም ቤት ከተመለሰች በኋላ እንደዚህ አዋቂ ቤት ጥሩ ነው፣ እንትን ጥሩ ነው፣ እንትን አድርጊላት ሲሉኝ አንዱን ነገር ሳረግ፣ አንዱን ሲሉኝ አንዱን ሳረግ ልጅቷን ጎዳዋት፣ አልጠቀምኳትም። ስለዚህ ይሄን ነገሮች ማለት ሕክምና ከሆነ በትክክለኛው ሕክምና ወስደን ማሳከም፣ ከዛ ውጪ በተረፈው የሚምረው ደግሞ እግዚአብሔር ነው አይደለ? ስለዚህ እኔ ያደረግኩትን ስህተት ሌሎች ደግሞ እንዳይሳሳቱ፣ ማለትም ይሄ አዋቂ ቤት ጠንቋይ ቤት ምናምን የሚሉት ትክክል አይደለም። በቃ ማለት ልጅቷን የባሰ ተሳስራ ሽባ ሆና እንድትቀር ነው ያደረጋት። ስለዚህ ከኔ ተማሩ ነው የምለው። እኔ ማስተላለፍ የምፈልገው ይሄንን ነው። አመሰግናለሁ።
ሩት፣ እኔ ያው እንደ advice እንደ ምክርም እንትን ምለው እባክሽን በቻልሽው አቅም ከጎኗ ሁኚ። የምታስታውሳቸው ነገሮች ወዳ ፈቅዳ ያደረገችው ነገር አይደለም እና በቻልሽው አቅም ስሜቷንም እንዳትጎጂው፣ ይሄ ደግሞ ሰው ምናምን የሚለውን ነገር አትስሚ። ከቻልሽ እኔ በእምነታችሁ ጸልዩ። በእምነታችሁ በምታምኑበት ቦታ ወደምታምኑበት አምላክ ብትጸልዩ ይሻላል። እሱ የተሻለ ይፈውሳታል።
ውድ ቤተሰቦች ትንሽ እኔም ያው ስሜታዊ ያደረገኝ መክሊት ያችን የመሰለች ልጅ እንደዚህ መሆኗን ሳይ ያው አቃተኝ ማውራት፣ ትንሽ የሚረብሽ ስሜት አለውና ከዚህ በላይም ባልቆይ ጥሩ ነው። ግን በቻልኩት አቅም እነሱን ለማገዝ ሞክራለሁ። እናንተም ሀሳብ አስተያየቶቻችሁን አስቀምጡልን። በተረፈ ሩት እንጠያየቃለን፣ እደውላለሁ። አደራ ስልክ አንሽልኝ እንዳትመጣ እንዳትይኝ። ውድ ቤተሰቦች በቻልኩት አቅም እንዳልኳችሁ ነው፣ እነሱን ለማገዝ ነው የምሄደው። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልን።